መቅደሾ ላይ ተመታሁኝ። ያው በግሬደር ተቆፍረን ወጣን። እግሬ ተገነጠለና ተሰፋ።
ለሴት ጎረምሳ ይባላል።
አዎ ጎረምሳ ነው እንዴ! ለእናት ሀገሩ የደማ ጎረምሳ ነው። የአካል ወድ ፎቅ ስር ተጫውተክ ባደግክባት፣ ኳስ በተጫወትክባት ቦታ ልጄ ናፈከኝ፣ አይንህ አማረ። የረር በር የሚባል አለ በጅቡቲ መግቢያ፣ በዛ ሰብረው ገቡ ተባለ። እዛ ሄድና እዚያ ድል ስናደርግ በመቅደሾ ገቡ ሲሉም በመቅደሾ ገባን። መቅደሾ ላይ በቃ የመጨረሻ ድል አደ ሌሎቹ ቄስ ናቸው። ደግሞ ቅራሪዎች ወታደር ነን።
ምን ማለት ነው ቅራሪዎች?
የ20 ዓመት ጎረምሳ እንዴት አገር ታሸብራለች ተብዬ ሚሳኤል አስወረወሩብኝ። ጉድጓድ ገባነ። ተ75 ሰው ነው የወጣሁኝ ተቆፍሬ የኔ ነፍስ ተገኘ። አንቺ ጨካኝ ሆነሽ ነው እኔም ጨካኝ ሆኜ እጄ እንዳይበላሽ ብለህ የሰበርከው ጠርሙስ ትዝ ይበልህ። በሕይወቴ ናና እንገናኝና ተዛ በላይ ብሞት እኔ ምንም አይመስለኝም። እኔ ለሀገሬ አይደለም አሁንም አርጅቼ አቅም ቢኖረኝ በወርቅላት ደስ ይለኛል። ጭንቅላቴ የዛሬ ሳምንት ነው የተቀደደው፣ ወጥቷል። ተቀዶ ያንን አወጡት። ነገ ቀጠሮ አለኝ የሚወጣ ደሙን የሚያወጣ ወደ ውስጥ ከተውበታል። ልጅ ያላችሁ ወገን ያላችሁ ሁሉ አገናኙኝ፣ እንዲያው ስለ እግዚአብሔር፣ ስለ ቅዱስ ሚካኤል፣ ስለ ገብርኤል ብላችሁ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር ቆይታ ላደርግ ነው። የዛሬ እንግዳዬ እማሆይ ናቸው። ለሀገራቸው በጀግንነት የተዋጉ ታላቅ ታሪክ የሰሩ እናት ናቸው። እንግዲህ ቤተሰባቸው በውትድርና ታሪክ ውስጥ በጀግንነት ውስጥ ያለፈ ነው። እሳቸውም እንዲሁ በውትድርና በጀግንነት ያሳለፉ ናቸው። ልጃቸውም በተመሳሳይ በዚህ ህይወት ውስጥ ያሳለፈ ነው። አሁን ላይ አቅማቸው ቢደክምም የልጃቸው እንደወጣ መቅረት እጅግ አሳስቧቸዋል። ልጃቸው በ1979 ዓመተ ምህረት እንግዲህ እስራኤል ሀገር ለስልጠና እንደሄደ ነው በዛው መረጃውን ወይም ድምፁን መስማት ያልቻሉት። ከዛ በፊት እንግዲህ ከ1976 እስከ 1978 ዓመተ ምህረት ድረስ በደብረ ዘይት አየር ወለድ የነበረ ነው። ለተሻለ ስልጠና ነው በ1979 ዓመተ ምህረት እስራኤል ሀገር የሄደው። እዛ ከሄደ በኋላ ግን የመንግስት ለውጥም ስለተከሰተ ወደ ሀገር መምጣት አልቻለም። ቤተሰብም እናቶም ስላሉበት ሁኔታ መረጃውን አላገኘም። ይህ ሰው ሲሳይ አያሌው ይባላል። ስለ ልጃቸውና ስለ እማሆይ ጀግንነት ስላሳለፉት ልንጨዋወት ቆይታ ልናደርግ ነው። በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደምን አሉ?
እግዚአብሔር ይመስገን።
እስቲ ተዋወቁልኝ።
እኔ የሺወርቅ አያሌው እባላለሁ። እማሆይ።
እማሆይ ደህና ኖት?
ደህና ነኝ።
ጤና ሁሉ ሰላም?
በጎ ነኝ። አሁን ተመስገን ተመስገን፣ ምስጋና ይድረሰው።
አሜን።
የተመሰገነ ይሁን።
አሜን።
ሀገራችንን ሰላም፣ ፍቅር፣ ጤና ያርግልን።
አሜን።
በሰላም ወጥቶ በሰላም መግባት ትልቅ ነገር ነውና ሀገራችንን ሰላም ያርግልን።
አሜን።
ባንዲራችን ሰላም ውላ ትግባ።
አሜን።
እመቤታችን ቅድስት ድንግል ማርያም እሷ ሰርተው የሚገባውን ወጥቶ የሚሄደውን ወታደሩን ወጣቱን ለስራ የጋበዘችውን ሀገራችንን ለምለሟን ሰላም ያርግልን።
አሜን።
ባንዲራችን ሰላም ወጥታ ሰላም ትዋልልን።
አሜን።
ሀገራችንን ሰላም ያርግልን።
አሜን። አሜን።
በሀገር ነውና ክብራችን፣ ክብራችንን ይጠብቅልን። ሀገራችን ሰላም፣ ፍቅር፣ ጤና፣ ሰላምን ያድለን።
አሜን። ትልቅ ነገር ነው። ሰላም ነው ዋናው።
አዎ ዋናው ሰላማችን ነው።
ለሀገር ሰላም ለዳር ድንበሯ ስትሉ እንግዲህ የሀገራችን ብዙ ጀግኖች ተዋድቀዋል። የሀገርን ዳር ድንበር አስጠብቀዋል። ከነኛ መካከል እርሶም አንዷ ነበሩ አይደለም?
አዎ እኔ በምንሻ ጊዜ ነው፣ በኃይለ ሥላሴ ጊዜ ነው።
በኃይለ ሥላሴ።
አዎ በኃይለ ሥላሴ ጊዜ አይዶራ ነው የሰለጠንኩት። አስቦሌና አይዶራ ነው የሰለጠንኩት። ኮሎኔል ጌጡ ይርገጤ ናቸው ያሰለጠኑን። ሽባባው ወንዶሰን ጂነራል እነሱ ነበሩ ያሰለጠኑን። የ20 ዓመት ጎረምሳ ሆኜ ነው።
ለሴት ጎረምሳ ይባላል።
አዎ ጎረምሳ ነው እንዴ! ለእናት ሀገሩ የደማ ጎረምሳ ነው። ሙሉ ጎረምሳ፣ ትክክለኛ አቋም ያለው ጎረምሳ በ20 ዓመቱ ነው ለእናት ሀገሩ የወደቀው። እና ሀገራችንን አስከብረን መቅደሾ ላይ ያው 12 ሀገር የመቶ መሪ ነበርኩኝ።
ኦ፣ መሪ ሁሉ ነበሩ።
12 ሀገር አስከብሬ መቅደሾ ላይ ተመታሁ።
ሞቃዲሾ።
መቅደሾ ድል አድርገን ጨርሰን ሰላም ሲሆን መቅደሾ ላይ ተመታሁኝ። ያው በግሬደር ተቆፍረን ወጣን። እግሬ ተገነጠለና ተሰፋ። ፈረንሳይ ሆስፒታል ድሬዳዋ መጥቼ በአየር አመጡኝ። ታክሜ ዳንኩ። 3 አመት ከ6 ወር ሐኪም ቤት ፈረንሳይ ነው የተኛሁት፣ ድሬዳዋ።
ድሬዳዋ። በዚያድ ባሬ ጦርነት ነው አይደለ?
አዎ፣ ዚያድ ባሬ ነው። በዚያድ ባሬ ጊዜ ምንሻ ባለቀ ጊዜ።
በኃይለ ስላሴ አይደለማ፣ በደርግ።
የኃይለ ስላሴ ምን ደርግ? በደርግማ ልጄ ነው። ኧረ እኔ ኃይለ ስላሴ።
በኃይለ ስላሴ።
በኃይለ ስላሴ ምንሻ ከተማ እየተለቀመ ያለቀው ህዝብ ሲያልቅ እንደገና ተባለ ሀገር እየተለቀመ ውጋዴ በረሃ ባለቀ ጊዜ 75,000 ህዝብ ነው ያለቀው የዛን ጊዜ። በዛን ጊዜ ነው እኔ የወጣሁት።
ያኔ ፍላጎቱ ነበሮት ወይስ መንግስት ዝመቱ ስላለ ነው?
መንግስት አላስገደደኝም። እኔ አባቴ ወታደር ስለነበረ ተጎጃም ሰርቆ አስተምርሻለሁ ብሎ ወሰደኝ። የረር ነበርና አሁን ኢትዮጵያ ልትያዝ ነው ሲሉ አገራችንማ አትያዝም በሶማሌ ብለው ሴት ወንዱ ወጣነ። ወጣነ አስቡሊና አይዶራ፣ አይዶራ መጀመሪያ ገባነ። ተዚያ አስቡሊ ገባነ፣ ሰለጠነ፣ ጨረስነ፣ ተመረቅነ። እንግዲህ የተማራችሁትን አሳዩን አሉ። የመቶ መሪው በምድብ ምድብ ሰጡ። ይዘን ገባነ። እንትን ካራመራ ላይ እንደገና 38 መትረየስና እንትን ጠምዶ ጠበቀን። ድል አደረግነ። ተዚያ እንደገና ወረድነ። ወታደሩ በአቋራጭ ገባ። ጅጅጋን፣ ጎዴን፣ ቀብሪ ዳህረን፣ ሙስታይል፣ ሰገግ፣ ምስራቅ ጎዴ፣ ምዕራብ ጎዴ፣ ገላዴ፣ ቀላፎ፣ እንደገና ደግሞ በሰመራ በኩል እታች የረር በር የሚባል አለ፣ በጅቡቲ መግቢያ፣ በዛ ሰብረው ገቡ ተባለ። እዛ ሄድና እዚያ ድል ስናደርግ በመቅደሾ ገቡ ሲሉም በመቅደሾ ገባን። መቅደሾ ላይ በቃ የመጨረሻ ድል አደረግነ። መቅደሾ ላይ ድል ስናደርግ የ20 ዓመት ጎረምሳ እንዴት አገር ታሸብራለች ተብዬ ሚሳኤል አስወረወሩብኝ። ጉድጓድ ገባነ። ተሰባ አምስት ሰው እኔ ወጣሁኝ ተቆፍሬ የኔ ነፍስ ተገኘ።
ከ75ቱ?
ተሰባ አምስቱ በግሬደር ስንቆፈር የኔ ነፍስ አለ፣ ሌላው ሞቷል። እኔ የድምጥ ተጀርባዬም መቅጃ ሁሉ ነበረ የታሰረ፣ አንጀቴ እንደተዘረገፈ እዚያው እንደያዘው ብረቱ አልተበጠሰም። እግሬ ተገንጥሏል። ያው ይችን ጀግና እናበላሽም አሉ። ኩባንያ ሐኪም የውጭ ዶክተሮች ነበሩት። አዲስ አበባ ሙሉ ብረት አስመጡ። ለቅመው ሰፉኝ። 3 ዓመት ከ6 ወር ሐኪም ቤት ተኛሁ። አሁን እግሬ ደህና ነው፣ ተመስገን። እንደፈለገኝ ወጥቼ እገባበታለሁ። ይሄን ያህል ዓመት ግራ ጭንቅላቴ የተመታሁት እንደ እጢ ሆኖ ዘንድሮ የተቀደድኩት በሱ የተነሳ ነው።
ጥይት አለ ጭንቅላቶት ውስጥ?
ወጥቷል። የወጣው ላይ እንትን አለ፣ ምንድን ነው ስሙ? እጢ።
እጢ አለ።
እጢ ሲገኝበት ወደቅኩኝ። ደግሞ ባለፈው አልቀደድም እጢ ተሆነ ብዬ እምቢ ስላቸው እኔ እንደገና እንዳጋጣሚ በእንግላል ስወድቅ ተበጠበጠ፣ አበጠ። አሁን እንትን ማነው ስሙ ሐኪም ቤት ወሰዱኝ። ተቀደድኩ። በአምቡላንስ ወስደውኝ አሁን ጭንቅላቴ የዛሬ ሳምንት ነው የተቀደደው። ወጥቷል። ተቀዶ ያንን አወጡት። ነገ ቀጠሮ አለኝ። የሚወጣ ደሙን የሚያወጣ ወደ ውስጥ ከተውበታል። እሱ እንዲወጣ ነገ እሄዳለሁ። አላርት።
አለርት ነው ሕክምና።
አላርት ነው የታከምኩት።
ፈጣሪ ቀላሉን ያርግሉ።
አሜን። ሀገራችን
በጣም ጀግና ኖት።
ጀግና አገር ተሌለ ሰው ስለሌለ ታገር በላይ ደግሞ ማንም የለ። አገር ማለት እናትም አባትም ሕይወትም ነች። ለእናት ሀገሩ ያልሞተ ምን ትውልድ ነው? ለእናት ሀገሩ ያልሆነ ምን ትውልድ ነው?
እኔ ለሀገሬ አይደለም አሁንም አርጅቼ አቅም ቢኖረኝ ብወርቅላት ደስ ይለኛል። አገርን የመሰለ ነገር አይገኝም። አገር እናት ነች፣ አባትም ነች፣ ክብርም ነች። ኢትዮጵያን የሚያክል ሀገር የትም ሀገር ብትረግጪ አታገኛትም። አፈሩ እንደ ጫር ጫር አድርገሽ እህል ብታጭ የሚበላባት ሀገር ነች ሀገራችን። እና እኔ ለሀገሬ ህይወቴ ቢጠፋ እኔ ተመተው ብዬ ስለ ሀገሬ አይቆረቁረኝም። ህይወቴ ነች፣ ገንዘቤ ማለት ሀገሬ ነች። ለእኔ አለንታዬ ክብሬ ሀገሬ ስለሆነች የሀገሬን ክብር አሁንም እወዳታለሁ። አሁንም ስለ ሀገር ሲነሳ በጣም ይሞቀኛልም ደስ ይለኛል። ክፉዋን ሳይ ግን ያመኛል። አሁንም ቆብጭኜም ያመኛል። አቅም ቢኖረኝ አይ እንቅፋቷን አልፈልግም የሀገሬን። ቀና ብሎ የሚከድባት ሀገር ነች ሀገራችን። ትውልድ የሚያድግባት ነች። ገና ገና ብዙ ጉዳይ የምትታይባት ድንግል መሬት አለችን። ይችን ሀገር የማይፈቅድ አገሩን የማይወድማ ትውልድም የለ አይመስለኝም። ኢትዮጵያ የህይወታችን ነች። እኛ ተናት እናት ታባት አባት አለችን ትልቅ ሀገር አለንታ መመኪያ። ኢትዮጵያዊ ነኝ ብዬ ስናገር ራሱ ያኮራኛል። ኢትዮጵያነታችን ያኮራናል። ለማንም ትውልድ የሚተላለፈው የማስተላልፈው ነገር ቢኖር ከህይወቱ በላይ አገሩን ይውደድ። እኔ ትውልድን የማስተላልፍለት ለእናት ሀገሩ ህይወቱን ቢለውጥ እንደለወጠ አይቆጥረውም። እኔ ተመተው ብዬ አይቆረቁረኝም። ለምን ገንዘብ አይደለም እኛም ያን ጊዜ ያወጣን ነጣ ነው፣ ጉልበት በነጣ በ5 ሳንቲም አናውቅም። ግን ለእናት ሀገሬ እኔ በ20 ዓመት ጎረምስነቴ በደስታ በፉጨት እንደ እንትን እንደ ጎረምሳ እያፏጨው እየሸለልኩ ነው ምገባ የነበረና አገር አትገኝም።
ጀግንነቱን ከአባቶት ነው የወረሱት?
ተቅድመ አያቶቼ ጀምሮ በሙሉ የወታደር ቤተሰብ ነው ቤተሰባችን።
ልጆትም ወታደር ነበር?
ልጄም ወታደር ነው። ያጎቴ ልጅም 50 አለቃ ሻምበል ነው። ታናሽ ወንድሙም 50 አለቃ ሻምበል ነው። አጎቴም እንደዛው ነው። ሌሎቹ ቄስ ናቸው። ደግሞ ቅራሪዎች ወታደር ነን።
ምን ማለት ነው ቅራሪዎች?
ጭማቂ ማለት ነው።
እኮ ለምንድን ነው እንደሱ ያሉት?
አትክልት ስትሰሪ ያፈራል። ዋናውን በልተሽ ግልገሉ ይወጣል። ግልገሎቹ ነን እኛ ማለት ነው ለኢትዮጵያ።
ዋናዎቹ።
ዋኖችማ መሰረጣዎችማ ጦለተኞች፣ ሱባያተኞች ስለ ሀገር የሚጠልሉት ቆመው ደከመን ሳይሉ ጦለት እያደረሱ አላገሪቷ የሚቆሙ ናቸው። እኛ ደግሞ ቅራሪዎች ያንን የማናውቀው ደግሞ ለእናት ሀገራችን ክፉ የሚያስባትን እንዋጋለን። ለዛ ነው ቅራሪዎች ያልኩት።
ቅራሪዎች።
እኛ ቅራሪዎች። ግንዶችማ አክሱምን፣ ቀብሪ ዳር፣ ሙስታይል ሰገግ፣ ጎዴ ባለው መስመር ላይ ቆዳ ለብሰው ቆመው እየጠለዩ ድልን ያደረጉ ሀገራችንን በጦለት ነው። የነሱ የእኛ ጭማቂያቸው ነን። ግንዶችማ ኢትዮጵያ ግንድ አላት፣ ሞልቷታል። አሁንም አላት፣ ታሪክም አላት። ምሳሌና ታሪክ የሚሰጥ አባቶች አሉን። እኛ እኮ ዋኖች አንባልም። ቅራሪዎች ያልኩት በዚያ ነው እንጂ ዋና ጠላ ጠምቀሽ ዋናውና ቅራሪው አንድ ነው።
አይገናኝም።
ቴት እና ቴት።
ለየት ያለ አገላለጽ ነው።
አዎ፣ ይሄ ነው እኔ የምገልጠው። ለኢትዮጵያ እኔ ያለኝ ፍቅር ለየት ያለ ነው። እናቴ ህይወቴ፣ አገሬ ህይወቴ ነች። ተናት አባት ቢሞት የሚቀበረው በሀገር ስለሆነ እናትና አባታችን ትልቋ ኢትዮጵያ ነች።
አሁን ያለንበት ወቅታዊ ሁኔታ እንግዲህ ያው መረጃ ይሰማሉ ብዬ አስባለሁና በጣም ብዙ አስቸጋሪ ነገሮችን እያለፍን ያለ ነው። እንደ እርሶ ላሉ በጀግንነት ዘመናቸውን ላሳለፉ ለሀገራቸው ሕይወታችንን እንሰጣለን የሚሉ አሁንም ኢትዮጵያ የቁርጥ ቀን ልጆች አሏት።
አሏት።
አሁንም።
አይጠራጠርም። ይሄ ትክክለኛ ሀቅ ነው።
አዎ፣ ሁልጊዜም ኢትዮጵያ ልጆች አላት። ማህፀነ ለምለም ነች።
አላት አላት። ምንም ራብና እንትን ጦርነት የማይገድበው ጀግና ሌሊትና ቀን ውሃ እየወረደበት የሚጓጋ፣ ጠላቱን የሚደመስስ ጀግና ልጆች ሞልተዋታል ኢትዮጵያ። የከተማ ልጆች ሳይሆኑ፣ የባለገር ነኝ ሳይሉ፣ ሳይመራረጡ፣ እህት ወንድሜ ነው ሳይሉ እናቱን የሚመርጥ ስንት ጀግና አለ። አሁንም እነ ሌተናል ጀነራል መኮንን ወንደሰን፣ እነ ሽባባው ወርቅነህ መኮንን እና የሌተናል ወንድሜነህ ገሰሰ የጎንደር ልጅ፣ እንደዚህ እንደዚህ ያሉ ጄኔራሎች ከተማ ቁጭ ሳይሉ ለእናት ሀገራቸው ግፋ ወደፊት እያሉ የቀረቡ አባቶች ጥሩ ጥሩ ጀግኖች ነበሩ። ዛሬ ግን እንደ ቡችላ ውሻ እርስ በርስ ተባላን። ይቅር ይበለን።
አሜን።
እሱ ምሕረቱን ይጣልልን። ልጆቻችንን ልጆቻቸው ጋብቻውን የተጋባ እየተበላላ ነውና ተመበላላት ያውጣን።
አሜን።
ይችን እርጥብ ሀገር ጠቅፎ አቅፎ ይጠብቅልን።
አሜን።
ወጣቱን ለስራ፣ ሽማግሌውን ለጡረታ፣ ቄሱን ለመቅደሱ፣ መንግስትን ለሀገሩ፣ ወታደሩን ለጠረፉ ያደረገው አምላክ እሱ ይጠብቅልን።
አሜን።
እኔ የምለምናት ኢትዮጵያን ሰላም ሰላም ጤና አድርጎልን ለትውልዱም ጥሩ ነገር እንዲተላለፍ ነው የምፈልገው።
ትልቅ መልእክት ነው።
አዎ።
የልጆት ጉዳይ እንዳሳሰቦት ሲነግሩኝ ነበረ።
አዎ።
ምንድን ነው የገጠመው? የት ነው?
እሱ እንዴት መሰለሽ፣ መንግስቱ ኃይለማርያም ሲመጣ ሱማሌ ጦርነት እንደገና እኛ በእንትን ባልነ ስንት አመቱ ጦርነት ተከፈተ። መንግስቱ ኃይለማርያም ድሬ ሀረር ነበር። ተሀረር ውጭ ሀገር ሄደ። ተውጭ ሀገር ሲመጣ ጅጅጋ ምን ነው መንግስቱ ሂድና ግምጃ ቤት ነበርና እባክህን ደሞዝ እንኳን አሰጠን፣ ታምሳ ብር አልወጣንም፣ እባክህ የቅማናም ልጅ እየተባለ ነውና መንግስቱ ጠይቅልን ኃይለ ስላሴን ብለው ላኩት። እሱ ጦር ሜዳ ነበረ። ሲልኩት መንግስቱ መጥቶ አዲስ አበባ ሲጠይቃቸው ልትገለብጠኝ ነው የመጣው ሲሉት፣ አይደለም መልእክት ይዤ ነው የመጣሁትና ደሞዝ ለምን አይስተካከልም? ለጦሩ ደሞዝ ይስተካከል፣ 50 ብር ደሞዝ አይደለም ብሎ ስላቸው፣ እስቲ መጀመሪያ አልጋዬ ላይ ውጣ አሉት ነው የሚባለው። እኛ አላየንም፣ ግን አይናችን አልጋው ላይ ሲወጣ ረጋ፣ አልጋ ወራሽ ሲቀመጥበት አልጋ ወራሽ ተገለበጠ። መንግስቱ ሁለቴ ሲቀመጥ ሁለቴም ረጋ፣ አልጋ ወራሽ ሲቀመጥበት ሁለቴም ተገለበጠ። አንተ ትገዛለህ፣ ትንሽ ቀን ትገዛለህ፣ አንተ ግን ታገር ትወጣለህ ያሉት እሳቸው ናቸው፣ ልጃቸው ነው። እና መንግስቱ ታዲያ እንዴት ይደረጋል ብሎ ሲላቸው እንግዲህ ተዛ በላይ የሆነውን ነገር አናቅም። ይሄ መልእክት ሲተላለፍ በቴሌግራም በምን ሀረር ነው ድሬዳዋ ነበርኩኝ። ይሰማ እኔ እከታተላለሁ የጦር ነገር በጣም ነው የምከታተለው። የጦርነት ነገር የወታደር ቤት ምናምን በጣም ነበር የምከታተለው። አሁን መንግስቱ ወጥቷል ምናምን እያሉ ሲሉ ኃይለ ሥላሴ ወረዱ ምናምን ሲባል ያው መንግስቱም ስልጣን የያዘ ነገር አስተዳዳሪ ሆነ እንጂ መንግስቱ ወንበር ላይ ቁጭ አላለም። ተመልሶ ጅጅጋ ነው የመጣው። ጅጅጋ መጣ። ጦር መሪ ሆኖ ያው ውጋዴ በረሃ ሲያዋጋ ሁለቴ ተመቷል። እሱም ጦር ሜዳ ነበረ። ተዛም በቃ ብዙ ነገሮች ተፈጠረ። የአባም ተነሳ ተባለ። አሁን ተማሪ እባካችሁ እንዴት ነው ብሎ ሲጠይቃቸው እንዘምታለን ሲሉት ምንድን ነው የምትፈልጉት ዘመቻ? እሺ ያው መኪና ቆሟል ግቡ አላቸው። ገቡ። ከዚያ ድሬዳዋ ደረሰ ያ ዘመቻ። ታይ ስኩል ትምህርት ቤት ይማር ነበረ ልጄም ታይ ስኩል ትምህርት ቤት ድሬዳዋ 12ኛ ነበር። ያው እሱም ተዚያ አወጡት፣ ወጡ። ብዙ ልጆች ወጡ፣ ዘመቱ። ሲዘምቱ ተመዘገበ ልጅሽ ሲሉት አባቴ ወታደር፣ እናቴ ወታደር፣ አያቴ ወታደር፣ ቅድመ አያቴ ሁሉ ወታደር ነው። ምንድን ትገባለህ ሲለው አየር ወለድ አለ። አየር ወለድ ገባ። አየር ወለድ ደብረ ዘይት አመጡት። ተደብረ ዘይት እንግዲህ የሰለጠኑበትን የት ቦታ እንደሆነም አላወቅኩም። እንትን ሰሜንና ናቅፋ ወሰዱት። ድል አደረጉ። ተሰለጠኑ ወዲያ 12 ሀገር እነሱም ታግለው ድል አደረጉ። ድል ሲያደርግ ደወለልኝ። ድል አድርጌያለሁ፣ ደስ ይበላችሁ፣ ደስ ብሎናል፣ ድል አደረግን አሉ። አይ ጥሩ ነው አልኩኝ። እንደገና ሰላም ሆነ ብለው ለኮርስ ስራዬን 2 አመት ምን 6 አመት ትማራላችሁ ብለውናል ብሎ ድሬዳዋ መጣ። አይቶኝ ተሰናብቶኝ።
የስንት አመት ልጅ ነበር ያኔ?
17 አመት፣ 18ኛውን ሲይዝ ነው የገባው። አሁን በቃ ተዚያ ድሬዳዋ መጣ። እኔን ተሰናበተ። እንደገና ተደወለለት። ጓደኞችህ እየገቡ ነው፣ ተሎ ድረስ በአየር አሉ። ደብረ ዘይት መጣ፣ ተሳፈረ፣ ሄደ። ተሳፍሬያለሁ የሚል ወረቀት ደረሰኝ። ተዚያ ወዲያ እዚህ ነኝ እዚህ ደረስኩ አላለም።
የት ነው ተሳፍሬ ያለው ያለው?
እስራኤል፣ እስራኤል ነው የገቡት። እስራኤል 50,000 ናቸው የሄዱት።
50,000 ኢትዮጵያውያን ወታደሮች።
አዎ።
ለምንድን ነበር የሄዱት?
አየር ወለዶች ናቸው። ለስልጠና።
ለስልጠና።
ለስልጠና ለ6 አመት። መለስ ገባ። መለስ ሲገባ ልክ በ4 አመታቸው መለስ ገባ። መለስ ሲገባ እኛ 2 አመት ቀረ ብለን እየቆጠርን ነበር። መለስ ሲገባ ስጡኝ ሲላቸው አንሰጥም አሉት አሉ። ለሌባ አልሰጥም ነው ብሎ አሉት የዚህ ሀገር መንግስት። ይሙቱ ይኑሩ አይታወቅም። ተዚያ ሁሉ የመጣም የለ፣ እከሌ ነው የለም። እንግዲህ እኔ የምበልጠው 20 አመት ነው፣ 14 አመት ነው። እኔ በወታደር ቤት እንደዚያ በ20 አመቴ ነው እንትን ያልኩት። እንደውም ታናሽቴ ነው የሚለኝ፣ ታላቅ እኔ እንደ ታላቅ እንኳን አያየኝም።
በልጅነቶት ነው የወለዱት?
አዎ፣ አባቱንም አባቴ አይለውም፣ አያት በአያቱ ነው የሚጠራው። ሲሳይ አያሌው፣ የሺ አያሌው፣ ለአባቴ እኔ አንድ ነኝ። እና ስንወጣ ወንድሜ ነው ታላልሽ አልሄድም አብረሽ ይላል። ትልቅ ነው ቁመቱ። ታናሽ ወንድሜ ታናሽቴ ነች ይላቸዋል።
እናቱን።
እኔን ታናሽቴ ነች፣ ጡት አጥብተሽ ያሳደግሽኝ እንዴ በውሃ እያስነከሽ ጡትሽን እያለ እየሰደበኝ፣ አንቺ ገና ሳታድጊ ነው የወለድሽኝ፣ አንቺ አይደለሽም አለ። ለእናቴ በአባቴ ነበር የሚጠራው። ያው እንግዲህ በአያቴ ስም እስታያቱ አያሌው በላይ በላይ አባ ነው በእኔ አባት ስለሚጠራ፣ ልጆችም ታሉት ተወለደም ዘሮቹ ምን እንደሆኑ እንዳለ ዛሬ መንገድ ላይ ወድቆ እንኳ የተገኘው እናትና አባቱን ስላገኘ ነው ጓጉቼ ደግሞ እንደገና ልጠይቅ የፈለግኩት። እና እኔ ታናሽቴ የምትለኝ የእናት ፈንታ አያሌው በሚለኝ በአባትህ ስም ደግሞ ባለም ስሜ የሺወርቅ አያሌው፣ ድሬዳዋ ፍልውሃ ቀበሌ፣ የተወለድክበት አካል ወልድ ፎቅ አጠገብ ነው። የነ ዘመርኩን፣ የነ ሲሳይ፣ የነ ወንዶሰን፣ የነ ይፍሩ እናት የምታውቃቸው ወንድሞችህ ይፍሩ፣ ወንዶሰን፣ ወንድሜነህ ጋሻው መኮንን፣ እነዚህን የምታውቃቸው ወንድሞች ናቸው። ደሞም ሰላም ግርማ፣ ማዛ ግርማ የመጨረሻ መጥረጊያዎች ናቸው። እግዚአብሔር ተፈቀደ በሕይወት ታለህ፣ እኔም ደክም ያለሁ አቅቶኛል። ናና ዓይንህን ልየው፣ ድምጥህን አሰማኝ። አንተ ተሌለህ እንኳን ዘሮቹ ያለ ሁሉ ያማልደኝ። ምናልባት ኢትዮጵያዊነትህን የሚያውቅ በሙሉ ተወልደህ ያደግከው ሀረር ድሬዳዋ ስለሆነ የአካል ወድ ፎቅ ስር ተጫውተህ ባደግክባት፣ ኳስ በተጫወትክባት ቦታ ልጄ ናፈከኝ፣ ዓይንህ አማረኝ፣ ትውልድህም ሀረርና ድሬዳዋ ቢሆን ግንዴ ጎጃም መሆኑን ሄደህ አይተኸዋል። የማርቆስን ቦታ ቆመህ አይተኸዋልና በሕይወቴ ናና እንገናኝና ተዛ በላይ ብሞት እኔ ምንም አይመስለኝም። ልጅ ያላችሁ፣ ወገን ያላችሁ ሁሉ አገናኙኝ። እንዲያው ስለ እግዚአብሔር፣ ስለ ቅዱስ ሚካኤል፣ ስለ ገብርኤል ብላችሁ። ዘር ያለው በሙሉ ዘሩን ሲያጣ ያመዋልና ምንም ለእናት ሀገሩም ቢወጣ ዓይኑን ማየት ስላስፈለገኝ ነው። ወታደርነቴ ጨካኝነቴ ነውና ይሄ እርምጃዬ ነው። ታውቀዋለህ። ጠርሙስ በእጅህ ስትሰብር የተናገርካት ቃላት አለች። ስራዬን ልትሄድ የሄድክ ዕለት አንቺ ጨካኝ ሆነሽ ነው እኔም ጨካኝ ሆኜ እጄ እንዳይበላሽ ብለህ የሰበርከው ጠርሙስ ትዝ ይበልህ ልጄ። አደራ አደራ፣ እሱን የምታውቁ ሁሉ ሲሳይ አያሌው ይባላል። አገናኙኝ። ዓይኑንም ማየት እፈልጋለሁ። ዘርም ታለው ዘሮቹን፣ ዘርም ተሌለው ራሱን እባካችሁ በቅዱስ ሚካኤል ስም።
ፎቶ አለ ምናልባት እንደው የልጅነቱ
ፎቶ ጎርፍ ገብቶብኝ አሁን የወጣበት ዓመተ ምህረት አይቸነች በሙሉ እሱ ነው። ግን እዚህም ደግሞ እኔ ከፍቶኝ ተቸግሬ ላስቲክ ላይ የምከፍለው ሳጣ እኔም በልጅ ሞት የተነሳ ተበሳጭቼ መጥቼ ላፍቶ አሁን 26 ዓመቴ ነው።
ላፍቶ ከገቡ።
አዎ። አሁን ያለሁባት ቦታ መንግስት ሁኔታዬን አይቶ እንዲሁም እንደናንተ አይነት ወጣት ሲጨቃጨቅ ሲጨቃጨቅ ሊስቴን ያየ እንዴት ይቺ ሴትዮ እኮ ወታደር ነች፣ እሷ ወታደር ነኝ ብላ አላወራም። ቤተሰቤ አያውቅም በብዛት ጎጃም ፎቶ አለ። እዚህ ልጆቼ በሙሉ ወታደርነቴን አያውቁም። እኔ ወሬ ማውራት ስለማልፈልግ ደስ አይለኝም። ወታደር ነኝ ምናምን አልልም። እና በዚያን ጊዜ ከፍቶኝ መጥቼ ሸራ ላይ ተቀምጬ 7 ዓመት ተቀምጫለሁ ሸራ ላይ። ተዚያ ይችን አሁን አንገቴን የማስገባባትን መንግስት አንድ ወጣት አየኝና አንቺ ወታደር አልነበርሽም ወይ? ሊስትሽን እንዲህ አይነት ቦታ አይቼዋለሁ ሲለኝ፣ አዎ ነበርኩኝ፣ በኃይለ ሥላሴ ጊዜ ነው ስለው ወስዶ አሳየኝ። እንትና አገናኘኝ። ኮሎኔል ጌጡ እንደ አጋጣሚ ተገኙ። አሩሲ ነበሩ፣ አልሞቱም ነበር። ደህና ይሁኑም አሁን አሁን እንጃ ይሙቱም ይኑሩም አላውቅም። ያሰለጠኑኝን ለመሆኑ እነሱን ወንድወሰን ሽባባው አሉ ወይ ብዬ ስል ሁለቱን አገኘሁ። እና ህይወትሽ ተርፏል ወይ ሞትሽ ብለን እኛ እርም አውጥተናል አለው ስላቸው እና ሲሉኝ አዲስ አበባ ላፍቶ መጥቼ ሸራ ላይ ወድቄያለሁ ከፍቶኛል ስላቸው፣ ቤትስ ሲሉኝ ቤት ማንም አልሰጠኝ እንደ ቆሻሻ እቃ ነው ያዩኝ ስላቸው፣ በአስቸኳይ ሰርታችሁ እንድትሰጧት ብለው ሲሉ ባዶ መሬት ሰጥተው ሰርተን ሰጠናት ብለው አስተላለፉ። እኔ ደግሞ ያን ጊዜ ለወቅቱ ቴሌቪዥን ምንም የለኝም። ሰው ነው አሁንም ገዝቶ የሰጠኝ። አሁን እንዴት ስላቸው በቃ ይህንን እንትን አዩ፣ ያው ተላለፈልኝ። እሱን ሸጬ አሁን አቅሜ ያልችል ብሎ እዚህ ጭቃ ቤት በዛችኛዋ ገንዘብ ጭቃ ቤት አሁንም እስካሁንም ገንዘብ ጎሎ የተገዛው ቤት ላይ ይጎላል፣ ገንዘብ ያስፈልጋል ብለው ቁጭ አድርገውታል። ካርታው በእጅ አልገባም አሁን ያለሁበት ቦታ። እና እንደዚህ አይነት ተሞክሮ ያለኝ ሰው ነኝ። እና እዚያ ላይ ነው ይሄ ጎርፍ ገብቶ ይኸውልሽ ቤቱን ያጠፋው። እንደውም በስንት
ማንነቱን ለመለየት ይከብዳል። ግን እዚህ ጋር ያለው መረጃ ምንድን ነው?
ይሄ መረጃው ነው አሁን ዋናው።
ከ1976 እስከ 1978 ደብረ ዘይት አየር ወለድ የነበረ እንዲሁም
እሱ የጣፈው ነው ይሄ።
በ1979 ክረምት ድሬዳዋ ቤተሰቦቹን ወደ እስራኤል ለስልጠና እንደሚሄድ ከተናገረ በኋላ ከተሰናበተ በኋላ ባለፉት ዓመታት የት እንዳለ ማወቅ አልቻልንም። ሲሳይ አያሌው ፈላጊ የሺ አያሌው ይላል። እንግዲህ ከ1979
ይሄ በሱ እጅ የተጣፈ ነው። ሲሄድ ራስ ሆቴል ገባንና ማድ እየበላነ ፎቶ ተነሳነ። ትናፍቁኛላችሁ ብሎ እንዳለን ቤተሰቡን ሰብስቦ ፎቶ ተነሳን። ያን ፎቶ እሱ ይዞታል። ገብቶሻል አይደል? አልሰጠንም ለኛ። ለምን እዚያ ስትናፍቁኝ አየዋለሁ ብሎ ነው የያዘው።
ያን ጊዜ ደግሞ እንዲህ እንዳሁኑ እንደ ልብ ፎቶ ማባዛት አይቻልም ነበር።
እና ይሄኛው ፎቶ ጫካ ውስጥ በነበረ ጊዜ፣ ግብ ግብ ላይ በነበረ ጊዜ ሰሜን ቀበሮ የሚሉት 3 ወር ሙሉ በእንትን ጫካ ውስጥ እንትን ገደል ውስጥ የነበረ ጊዜ ጠቀርሻ እንደለበሰ የተነሳው ፎቶ ነው ተጓደኞቹ ጋር። ጓደኞቹን አንሱኝ ብሎ ማስታወሻ ሲልክልኝ ይችን ማስታወሻ ጣፋት። ሲሄድ ይሄን ማስታወሻ በላዩ ላይ ጣፈ። ይሄ መልኬ የዛ የጦር ሜዳው ማስታወሻዬ ነው፣ 3 ወር ጫካ ላይ አፈር የለበስኩበት ነው ብሎ የተነሳው ፎቶ ነው ይሄ። ጠቀርሻ እንደለበሰ እንደዛው አፈር እንደመሰለ 3 ወር የለበሰው ልብሱ እንደለበሰ የተነሳው ፎቶ ነው። ያን የተነሳ ነው ይዞት ሄዷል።
ይዞት ሄዷል። ሌላ
አዎ፣ ለምን ትናፍቁኛላችሁ ማስታወሻዬ ነው ብሎ ራሱ ቴንድ ተሰብስበን እንዳለነ ቤተሰብ በሙሉ አራት ፎቶ አሳጥቦ እርኩማንዴ ወዲያው ነው አጥቦ የሚሰጠው እንትን ብሎ ይዞት ሄደ። እኛ የቀሪያችን ይሄ ነው። የትምህርት ቤቱን ደግሞ ጎርፍ ጠረገው ድሬዳዋ።
ድሬዳዋ ቤቶት በጎርፍ ተወስዷል ማለት ነው።
አዎ ወሰደው። ባለቤቴ ሞተ። አሁን ተሞተ አመት ይሆነዋል አይደል? አመቱ እና እንደዚህ አይነት ችግር ስላለ ነው።
እሳቸውም ልጃቸውን ሳያዩ ነው እንደናፈቁ የሞቱት።
አይ ልጅቴ፣ ኧረ ተይኝ እስቲ ብዙ ጉዳይ አለበት።
እንግዲህ እስራኤል አካባቢ የሚገኙ ተመልካቾቻችን በሚችሉት አቅም እንደሚያግዙን አምናለሁኝ።
እስቲ እንግዲህ
በሚችሉት እንደ እግዚአብሔር ፍቃድ።
ይችን የምታያትን እግዚአብሔር መላእክት ነው መሰለኝ እንደ ኪዳነ ምሕረት እንደ እመቤቴ የላካት። አመመኝና መሄድ አቅቶኝ መኪና እየጠበቅኩኝ መድኃኔዓለም ላስቀድስ እሄዳለሁ ዛሬ ብዬ የሄድኩኝ እያለ መኪና ይዛ ስትሄድ ምን ሆነው ነው ይምጡ ይግቡ ላድርሶት የት ነው የሚሄዱ ስትለኝ መድኃኔዓለም ነው ማስቀድስ ስላት ይዛኝ ስትሄድ ምን ነው እንዲደከሙ ስትለኝ እንደዚህ እንደዚህ ብዬ ታሪኬን ስነግራት እና ስትለኝ እንዲህ እንዲህ ነው በተቻለኝ አቅም እኔ እተባበረውታለሁ። ትላንት ወዲያ ነፍሴን ሳቅ እንዲያው ልጄ እንዴት ነው እንዴት አረግሽው ስላት መጥቼ ነበረ ሁኔታው ስላልተመቻቸልዎት እርሶም ስላመመዎት ነው አልረሳሁትም አለችና ወደ አንቺ ደወለች። እኔም ጋር መታ ነው አንቺ ጋር የደወለችው።
እውነት ነው፣ በስልክ አግኝቼው።
አዎ እንምጣ ወይ ስትል እኔ መኪና ይዣለሁ አንቺ አትድከሚ እኔ እመጣለሁ ያለችሽ እሷ ነች። እሞሆይ የሙሴ እናት ብትይ ማንም እጅ ጎትቶ ያመጣና ያለሁበት ቦታ አሁን አመት 8 ወሬ ነው መሰለኝ እዚያ ተገባሁ እና እንደዚያ ነው ታሪኬ ይህን ይመስላል። እኔ የምለምናችሁ መቼስ ተሰው አይደለም የሚገኘው ተፈጣሪ ግን ይገኛል።
እውነት ነው።
የኢትዮጵያ አምላክ እናንተን ጠብቃ ሰው ለማገናኘት ታበቃችሁ። ይህን ትልቅ ስራ የተነፋፈቀ ሰው ሞቷል ተብሎ የተረሳ ሰው ማገናኘት ማለት ራሱ ተወልዶ እንደማደግ ያህል ይቆጠራል። እኔ በበኩሌ እንደዛ ነው የምቆጥረው። እና እናንተንም አቆይቶ ተሰማይ ተመሬት የከበደ ጤና ሰጥቷችሁ በዚች እርጥቧ በሆናቸው ሀገራችን ላይ ሆናችሁ የወጡትን የሄዱትን ለማገናኘት ጥረት የምታደርጉትን ጤና ሰጥቶ ሕዝብን አገናኝታችሁ እናንተም እንደገና የሀገር ተረካቢ ግድ በተዋጋሽ ብቻ እኮ አይደለም፣ የተዋጋውንም የወደቀውንም ማንሳት ማለት ትልቅ እርዳታ ነው። የተቸገረውን መርዳት ማለት ትልቅ እርዳታ ነው። ትረኪያለሽ። እንደገና ቆርሰሽ እንኳን እንደዚህ የምትወጂውን በምታጎርሽ ጊዜ ለአንቺ ትልቅ እርካታሽ ነው። ለምን ወርቆ ስታዩ ተወደቀበት አንስቶ ማብላት፣ ማጠጣት፣ ማንሳት ማለት ለኢትዮጵያ ራሳችን የሀገራችን ራሱ ምንጩ ነው። ታያት ተቅድመ አያቶቻችን የመጣ ነው። መደብ ላይ ተኝተው ቆዳ አንጥፈው እንኳን በሚያስተናግዱ ጊዜ የውጭ ሰው ሲመጣ እግር አጥበው አጎንብሰው ትልቅ ነኝ ሳይሉ የሚያስተናግድ አገር ነው አገራችን። አሁን የእነሱን ተረክባችሁ ደግሞ እናንተ ሰው ለማገናኘት፣ ሰው ለመርዳት፣ ሰው ለመተባበር ማለትም ይሄ እኮ ትልቅ ኢትዮጵያዊነት ትልቅ ሸክም እንደተሸከማችሁት ነው። ይሄ ለእናንተ ትልቅ ሸክማችሁ ነው። ግን ለማያውቀው ያቀለዋል፣ ለሚያውቀው ግን ብዙ ነገሮች ተብዙ ነገር ሸክም ነው። ይሄ አደራ መረከብ ማለት ትልቅ ነገር ነው። እንኳን ሀገርን ያክል ወክሎ መነጋገር አይደለም፣ ዛሬ አንድ ጎጆ ቤት እንኳን ለመነጋገር በጣም ይከብዳል። አሁንም የተመረቀውን የተቀደሰውን ዘር በዘራችሁ እንዲተካ እንዲሁ እንደኛን ጠይቃችሁ እኛን እንርዳችሁ እንዳላችሁ ለሀገር የሚበጅ ለወገን የሚበጅ ዘር ይስጣችሁ።
አሜን።
አገራችንን ሰላም ያርግልን።
አሜን።
ቅዱስ ሚካኤል ተፊት ተኋላ ይጠብቅልን።
አሜን።
እመቤት ያለው ትበልልን።
አሜን።
የኦርቶዶክስ አምላክ አባቶቻችን ቆመው የሚያለቅሱበት የሚጠልዩበት ጦለት የሚያደርሱበት ሌሊት ቆመው ሲጠልዩ የሚያድሩበት አምላክ እሱ ይጠብቀን።
አሜን።
እኛማ ምኑን እናውቀዋለን? እነሱ ስለ ሀገር የሚቆሙት ስንት ባታይ ቅጠል የሚበሉ ራቁታቸውን ቆዳ ለብሰው የሚኖሩ አባቶቻችን አምላክ እሱ ይከተለን።
አሜን።
ኢትዮጵያ ትልቅ ነችና ትልቁን ትዘዝላችሁ።
አሜን።
በትልቅነታችሁ ትልቅ ይስጣችሁ። ተፊት ተኋላ ጠብቆ ጥላ ከለላ ይሆንልን። እመቤቴ ትጠብቃችሁ።
አሜን።
እንዲህ ለተቸገረ መርዳት ማለት ተመሬትም ተሰማይም ታገርም ተሁሉም አይነት ተረካቢ ናችሁና የምትረከቡትን አያሳጣችሁ።
አሜን።
እኔ የምለምንላችሁ ይሄን ነው ጦለት እና ተከታተይኝ፣ ጠይቂልኝ።
አሜን።
ተዚህም ቀደም ጆሲ ጋ ያቺ የወሰደችኝ ያው በመካከል እንትን ገባ ተዘጋ ኮረና።
እስራኤል ሀገር የሚኖሩ ስለ እርሶ ልጅ የሰሙ የሚያውቁ ካሉ፣ ሲሳይ አያሌውን የሚያውቁ ካሉ እንግዲህ በዚህ ቁጥር ቢደውሉሎት፣ እንዳሉት ዘር ካለው ከወለደም ያለበትን ሁኔታ፣ እንግዲህ የሰው ልጅ ምን እንደሚገጥመው አይታወቅም። ያለውን ነገር መረጃ ያላችሁ በአክብሮት ነው የምንጠይቀው። እንግዲህ በ1979 ክረምት ላይ ነው ወደ እስራኤል የሄደው። ስለዚህ በእርግጥ አሁን ፎቶውን ለማሳየት በትክክል አሁናዊ አቋሙን አይገልጽም። ሆኖም ግን ያላቸው መረጃ ይሄ ነው። ሌሎች መረጃዎች ድሬዳዋ ጎርፍ በተከሰተ ጊዜ አዎ ንብረታቸውንም ሰነዶቻቸውንም በአጠቃላይ ይዞባቸው ሄዷል። የቀራቸው መረጃ ይሄ ነው። በስሙ ልታውቁት ከቻላችሁ ሲሳይ አያሌው ይባላል። በ1979 ክረምት ወቅት ነው ለስልጠና እስራኤል ሀገር የሄደው። ለ6 ዓመት ስልጠና ነበር የሄደው። ሆኖም ግን 4 ዓመት ስልጠናውን ከተከታተለ በኋላ የመንግስት ለውጥ ተደረገና ወደ ሀገር መምጣት አልቻለም። ከዛ በኋላ ግን ምን ላይ እንደደረሰ ምን እንደተከሰተ ምንም አይነት መረጃ የለም። ስለዚህ የምታውቁ ውድ የሸገር ኢንፎ ሚዲያ ተከታታዮች በምትችሉት አቅም እንድታግዙን በአክብሮት ነው የምንጠይቀው። የማሆይ ጀግንነትን እንደሰማነው ነው። እንዲህ ያሉ ጀግኖች ታሪክ ተናጋሪዎች የቁም ቤተ መዛግብት የምንላቸው ተንቀሳቃሽ library ዎች ናቸውና በኑሮም በሁሉም ነገር ተመቻችተው እንዲኖሩ የበኩላችንን ማድረግ እንደሚኖርብንም አምናለሁኝ። ስለመጡ ታሪኮትን ስላካፈሉን እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናችኋለሁ። እመቤቴ ትከተላችሁ።
አሜን።
ቅዱስ ሚካኤል ተፊት ተኋላ ጠብቆ ጥላ ከለላ ይሆናችሁ።
አሜን።
የምትሰሩትን ለሀገር የቆማችሁበትን ጤና ሰጥቶ አገራችሁን እንደምትወዱ ወገናችሁን እንደምትወዱ ሰው እንደምታገናኙ ይህን ደግሞ ከፍ ያለ ላቅ ያለ እንጀራ እንድታገኙ እለምናለሁ።
አሜን።
ጤናውን ይስጥልኝ፣ ውላችሁ ግቡልኝ።
አሜን። አሜን። እግዚአብሔር ያክብርልኝ።
ተፊት ተኋላ ጠብቃችሁ።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።